አገር ፍቅር ከሚባለው radio station ጋር እየሰራ ነው የነበረው አቶ ፋሲካ። እንግዲህ በክብር እንነጋገር። ይህ radio station ጋር ስትሰራ አገር ፍቅር radio station በዚህ area በምንነት ነው የሚታወቀው? እንደውም ጥያቄውን አንተ መልስ፣ እኔ አልመልሰውም። ይኸውላችሁ ይሄን ነው የሚሉት እነሱ። ይኸውላችሁ እብድ ነው የሚሉት፣ እብድ ነው የሚሉት። ድሮ እዚህ ልንገባ ስንል ላብዳችሁ የሚሉት ይኸውልህ አሁን
ሽመልስ፣ አንድ ሰው okay፣ አይ ያው እድሉን ሰጠናል። በአካል ሰውየው እያለ መነጋገር እንድትችል እሱ መነጋገር አልፈለግም።
ለማንኛውም ሄደ እና እንዲህ ናቸው፣ እብድ ነው ነው የሚሉት ነጋሪ። ለማንኛውም እብዶቹ ሌቦቹ እነሱ ናቸው።
ሽመልስ፣
ስልክሽ አለ
ጋሻ ጎስም አሉ ዛሬ ያው
አስቃቅፋቸው የሚሸጡት ነገር አለ መሰለኝ፣ የሚሸጡት ነገር አለ መሰለኝ።
እ
ይኸው አለ። ለማንኛውም ከ17 ዓመት በኋላ ደርግ ሲቆጣጠረው የነበረው radio station ተቆጣጥሮታል እንደሚሉት ከ27 ዓመት በኋላ ወያኔ ሲቆጣጠረው የነበረውን ኤምባሲ በጣም በሚያቋርጥ መንገድ ተቆጣጥረነዋል።
በየቀኑ ነው የምትመጣው አሉ። አሁን እዚህ
ጠዋት ላይ መጥተው ርክክብ የሚያደርጉ አሉ።
አዎ፣ የባንዲራው
አይደለም ርክክብ ከካሳ ጋር የሚያደርጉ አሉ። እኔ ማታ ማታ ነው የምመጣው።
2011 ላይ ያነሳውን ፎቶግራፍ ያንተን።
ይሄው ይሄ ርክክብ ቀን ጠዋት ጠዋት እየመጣ ያደርጋል
ሰላም ወንድሜ አለ።
እና ለዚህ ነው ያረፈደው። ይኸውልህ አሁን እሺ፣ ገና መምጣታችን እኔ እኮ ይሄ አልመጣም መስሎኝ ነበር።
Okay ሽመልስ፣ አንተ ያው የግብረ ኃይሉ አካል ስለሆንክ በዚህ ላይ ልጠይቅህ ስለ ግብረ ኃይሉ ያ እባክህን አንድ ላይ ያ እና እንዴት ነው አሁን participate እያደረጋችሁ ነው ወይ?
ይኸው ቃሳው ኃይሉ አካል ነው። እሺ ቃሳ ግድ የለም ምንም ችግር እሺ፣ አዎ
ምን አይነት ጉዳዮች ውስጥ እየተሳተፋችሁ ነው?
ሁሉም ውስጥ አለንበት።
እስኪ በዘርዝርልኝ፣ ምን ማለት ነው በሁሉም ውስጥ ማለት?
ሁሉም ውስጥ ማለት እዚህ የሚያመጣው ኮሚቴዎች አሉ። ለምሳሌ ያህል ዋናው ኮሚቴ አለ፣ የ1500ን የሚያዘጋጀው ኮሚቴ አለ። እንዲሁም ደግሞ የሎጂስቲክ እና እንትኑ አለ። ሌላው የ security ውን እንትኑን አብይ በሚመጣበት ጊዜ መስተንግዶና security ው አለ፣ ሚዲያው አለ።
Okay፣
እነዚህን የመሳሰሉት ኮሚቴዎች አሉ። እነዚህ ኮሚቴዎች ውስጥ participate በደንብ እያደረግን ነው። አሁን የማይፈልጉ ኃይሎች ከዛ ውስጥ እየወጡ ነው። መውጣት የነበረባቸውም ኃይሎች ከዛ ውስጥ ከኮሚቴ ውስጥ እንዲወጡ ህብረተሰቡ የፈለጋቸው እንዲወጡ ተደርገዋል።
ለምን ሰው እንዲወጣ ይደረጋል? የመደመር ጊዜ አይደለም እንዴ?
የመደመር ጊዜ ነው። መደመር ስንል ግን በመጀመሪያ ደረጃ በደልን ሲፈጽሙ የቆዩ ሰዎች የዚህ ኮሚቴ አዘጋጅ ሊሆኑ አይችሉም። አንድ ሁለተኛው ደግሞ ይሄንን በደል እንደ ግለሰብ በደላቸው እንደ ግለሰብም እንደ ቡድንም ለምሳሌ ስም ይዘውም በደል የፈጸሙ አሉ።
እነዚህ ሰዎች እንደ ግለሰብ በደል የፈጸሙ ናቸው።
Anyway እንደ ግለሰብ ደግሞ ኮሚቴ ውስጥ የገቡ አሉ። ይሄንን ህብረተሰቡ እነዚህን even አሁንም ይሄንን እየመጣ ያለውን አብይን እንትን officially የሚቃወሙ አሉ። Officially ሲቃወሙ ቆይተው ኮሚቴ ውስጥ ገቡ። ለምሳሌ ያህል እንደ አሉላ officially ይቃወም ነበረ። ይህንን የሚቃወመውን አብይን ጉዞዎች በብዛት የዚህ መስተንግዶ ወይም ደግሞ የአብይ ጉዞ አዘጋጅ ኮሚቴ እንዴት ሊሆን ይችላል?
ግን አንተ አንድን ሰው እንደ እንግዳ አድርገህ ለመቀበል 100% ያን ሰው መከተል አለብህ። አብይን ግማሽ በግማሽ ተቃውሜ በግማሽ በግማሽ ደግሞ ደግፈዋለሁ። ስለዚህ በ still ጉዞ የተሳካ እንዲሆን ተሳታፊ ልሆን አልችልም።
No፣ መሳተፍ ሌላ ነገር ነው። 100% ደግፎ ማለታችን አይደለም።
No። አዎ።
100% ተቃውሞ አታከናውን ማለታችን አይደለም። ነገር ግን የእነዚህ ሰዎች ተቃውሞ አብይ ሲጠራቸው ከነበሩት ህብረተሰቡን the last 27 years ይሄንን ስራ ይሄንን ቤት ተቆጣጥረው እንደፈለጉ ሲያደርጉ የነበሩ አካል ውስጥ የመጣ ሰው ነው። በጋዜጠኝነት ይሰራል።
ኢትዮጵያውያን ላይ እየተፈጸመ ያለውን በደል በሙሉ ምናልባት ባለው ሙያው ልክ ነው ብሎ ብዙ ነገሮችን ሲያከናውን የቆየ ሰው ነው። ይህ ሰው ዛሬ ደግሞ ተነስቶ አሁንም ሙያ ስላለው ኮሚቴ ውስጥ መግባት ማለት እንዲህ አይነት መደመር
ግን ሽመልስ፣ አሁን እኮ ያው እዚህ ኤምባሲ ውስጥ ያሉ 90% ሰዎች የዛሬ ዓመት መንግስት የሚሰራው ነገር ትክክል ነው ብለው የነበሩ አሁን ዛሬ ኮሚቴዎች ውስጥ ያሉ ሰዎች ናቸው።
not ኮሚቴ አሁን no ይሄ ሁሉ ኮሚቴ ውስጥ ያለ አይደለም፣ አይደለም።
ግን አይደለም፣ no እያልኩ ያለሁት የዛሬ ዓመት ሰራተኞች ነው የምልህ፣ ግለሰቦችን አይደለም የምልህ። የኤምባሲው ሰራተኞች የሆኑ ሰዎችም ዛሬ ኮሚቴ ውስጥ አካል ናቸው።
አዎ
ታዲያ ምን ችግር አለ? ሰው እስከተቀየረ ድረስ ምን ችግር አለ?
ይሄንን ያደረግንበት ምክንያት ለምሳሌ ያህል ይሄንን መንገዱ ለምሳሌ ያህል ኤምባሲው ስለሆነ ካሳን አሁን ጥያቄ ውስጥ ያለንበት ማለት አይደለም። ለ27 ዓመት ሲያገለግል የኖረ ሰው ነው፣ ሲያገለግል የኖረ ሰው ነው።
ትክክል።
ነገር ግን አንድ መንገዱ ወደዚህ የመምጫው መንገድ ኤምባሲው ስለሆነ communication ኑ ከነልዩነታችን ያለውን ጉዳይ ከኢትዮጵያ እናንተን እያገናኘ ነው ያለው።
እሺ
ከዛ በላይ አይደለም የሱ participation።
ይሁን። ታዲያ ከነ ልዩነት ለምንድን ነው ከአሉላ ጋር ራሱ መስራት ማችለው?
ለዚህ ነው ከአሉላ ጋር ህብረተሰቡ ይህን ሰው እዚህ ይህን ልዩነት ያውቃል። ህብረተሰቡ ካሳ የ communication እንትኑ መሆኑን ያውቃል። ያለውን ሁኔታ ግን ረስቶ አይደለም ምን በ27 ዓመት ምን እንዳከናወነ። ይህንን communication አሁን ለመጠቀም ብቻ ነው ካሳን እየተጠቀመ ያለው እንጂ አሁንም ካሳም ቢሆን በዚህ ኮሚቴ ውስጥ የመደመርም ጉዳይ ቢሆን ሊጠየቅበት የሚገባቸው ነገሮችን ሊጠየቅበት ይገባል። ከዚህ በበለጠ ደግሞ ያኛው አስፈላጊነቱ በዚህ ቦታ ላይ የሚታይ አይደለም። እዚህ ውስጥ ገብቶ አንዳንድ ነገሮችን አላግባብ የመውሰድ ሁኔታዎችን ሊኖሩ ስለሚችሉ ከዛ ለማጽዳት ህብረተሰቡ ደግሞ በግልጽ ባለፈው ጋዜጣዊ መግለጫ አውጥታችሁ ነበረ። እንደ ኮሚቴ እዛ ላይ በወጣ ጊዜ ሚዲያውን መመልከት ይቻላል፣ ምን ያህል በህብረተሰቡ ውስጥ ቁጣን እንደቀሰቀሰ። ያ ማለት የህብረተሰቡ ስሜት ነው። ይህን የህብረተሰቡን ስሜት ደግሞ እየገፋ አንድ ሰው አዘጋጅ ነኝ ማለት እንዴት ይቻላል? እስቲ ይቻላል። ይሄንን ማንም ሰው ሊፈርደው የሚችለው ነገር ነው። የህብረተሰቡን ለማዳመጥ ነው አይደለም እንዴ? ህብረተሰቡ ካለምንም ችግር መሪውን ተቀብሎ ያገኘውን
ግን አሉላ በዛ መድረክ ላይ የተገኘው እንደ ግለሰብ ሳይሆን በአሜሪካ የሚኖሩ የትግራይ ተወላጆች ኮሚቴ ጸሐፊ ወይም ሊቀመንበር ስለሆነ ያንን ወክሎ ነው። ስለዚህ እንደ ማህበረሰብ አካል፣ እንደ ማህበረሰብ መሪነቱ ያንን ማህበረሰብ ወክሎ እዛ ኮሚቴ ውስጥ ቢገባ ችግሩ ምንድን ነው?
የትግራይ community ማለት እኮ አሉላ ብቻ አይደለም።
አይደለም።
ብዙ የትግራይ community ዎች አሉ፣ ብዙ ሰዎች አሉ በጣም በዚህ አካባቢ። ስለዚህ ይህ ግለሰብ በግንባር ቀደምትነት ወጥቶ ጥፋት ሲያጠፋ የነበረ፣ ከህብረተሰቡ ጋር ሲላተም የነበረ ነው። ስለዚህ
I'm holding you accountable for any error out there.
ሌላ የትግራይ community አባላትን መወከል የማይችሉበት ምንም ምክንያት የለም። አንድ አሉላ አይደለም ያላቸው። ስለዚህ ሌሎችን ከህብረተሰቡ ጋር ሲላተሙ ያልነበሩ ሌላ የትግራይ community አባላትን መወከል ይችላሉ። የግድ በሊቀመንበሩ፣ በጸሐፊው፣ በምናምኑ ይወከል የሚል ምንም ነገር የለም እዚህ ቦታ ላይ።
ስለዚህ ከ idea ው እሱ ከሚያራምደው ሐሳብ ሳይሆን ከአሉላ ነው ችግሩ ማለት ነው።
ከአሉላ ነው እንጂ ከትግራይ ህብረተሰብማ ጋር ምንም ችግር የለም።
ግን ለምን እንደዛ ይሆናል? ከግለሰብ ጋር ለምን እንደዛ ትያያዘዋላችሁ?
እኔ አይደለም የሚያያዘው ህብረተሰቡም።
አዎ
ለምሳሌ ቅድም እዛ ጋር የሰማኸው ሮሮ አለ። በቀጥታ ያንን ሮሮ ትናንት አሉላ ቢሆን ትክክል ነው ነው የሚለው። ይሄንን ሲል የከረመ ሰው ዛሬ ደግሞ ትክክል አይደለም በሚባልበት መስመር አዘጋጅ ሲሆን እንዴት ይታያል?
ግን ዛሬ ላይ ሆኖ ትክክል ነው እስካላለ ድረስ ለምን ዛሬን አናይም? ለምን ወደ ኋላ ብቻ እናያለን?
እዛ ወደፊትማ ስላየን ነው እኮ፣ ወደፊት ስላየን ነው እጃችን አውጥተን ካሳን ጥያቄ አለን ሲል እምቢ ሲል የምንተወው። ወደፊትማ ባናይ ኖሮ
ታዲያ ለምን እሱን ለሁሉም ሰው እኩል አናዳርስም?
ለሱም እኩል ያደረግነው፣ ለሱም ለአሉላም ቢሆን እዚህ ዝግጅት ላይ የህብረተሰቡን ጫና እስከቻለው ድረስ በእኛ በኩል ችግር የለብንም። ነገር ግን ህብረተሰቡ አሁንም በጣም ልክ ቅድም የሰማሃቸውን አይነት ብዙ ሮሮዎች አሉ። እነዛ ሮሮ ያለበት ህብረተሰብ እነዚህን ሰዎች አሁን ለጊዜው ዞር ማለት አንድ በደል የፈጸመ ሰው at least የዛ ነገር እንትኑ እስኪያልፍ ድረስ ዞር ማለት መቻል አለበት። አሉላም በደል ሲፈጽም ቆይቶ even አሁንም ራሱ እየፈጸመ ነው። እስከ ትናንትና ድረስ ጠቅላይ ሚኒስተሩን የማይለው ነገር የለም። ልክ ኢትዮጵያውያን ይህንን ሰንደቅ ሲያውለበልቡ ህገ መንግስት ተጣሰ ነው የሚለው።
ለምን አይቻልም ግን ከጠቅላይ ሚኒስትሩ ጋር ለምን በሐሳብ ልዩነት ኖሮ still አብሮ መስራት ለምን አይቻልም?
አሁን እኮ አትግባብን የተባለ ነገር አይደለም።
ለምን አትንኩብን ለምን ይባላል? አባባል
አትግባ አልተባለም።
አትግባ አይደለም አባባል። አሁን እኮ ለምን እዚህ ኮሚቴ ውስጥ ገባ ነው እየተባለ ያለው
ኮሚቴው ለምሳሌ እዚህ ውስጥ ያለው ሰው ሁሉ ኮሚቴ አይደለም አይደለም።
አይደለም። አዎ
ስለዚህ እንደዚህ ውስጥ እንዳለው ሰው መሆን ይችላል።
አዎ።
ነገር ግን ዋናው ፈላጭ ቆራጭ ውስጥ ሲገባ ምን እንደሚያደርግ ይታወቃል። ይህ ሰውዬ
ስለዚህ እዛ ኮሚቴ ውስጥ ባሉት በሌሎች ሰዎች በማንነት አትተማመንም ማለት ነው።
ብዙዎቹ
ይሄ ሰውዬ ሊያመጣ የሚችለው ተጽዕኖ የሌሎችን ሁሉ ሊበልጥ ይችላል።
በማንነት no, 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 no፣ የእሱ የሚያመጣው ተጽዕኖ ሳይሆን የሚያመጣቸው አነስተኛ ችግሮች ሊፈጥሩ ይችላል። ለምሳሌ ሎጂስቲኩን ቢይዝ የተለያየ ነገር ሊያደርግ ይችላል። Even ሰው aggressively ይሄን ሰውዬ ከዚህ ቦታ ላይ አንፈልገውም ሲል ካልፈለገህ you have to go። እንዴት ነው?
ግን አንፈልገውም ብሎ ማለት ራሱ የመደመር ሂደት ነው።
Oh yes.
እንዴት ይሆናል? መቀነስ ነው እንጂማ።
አይደለም። ብዙ ጊዜ እኮ ስንደመርም እኮ ለምሳሌ አለ ቅድም አሁን የዛ ልጅ ሰው ልጅን ሬሳ ጋር ያሳደረው ሰውዬ ዝም ብሎ መደመር እኮ የለም። በእውነት በማስረጃ ከተረጋገጠ ፍትህ ሰጥቶት ከዛ በኋላ ይቅርታ ሰጥቶት ነው የሚደመረው እንጂ እንደው ዝም ብሎ ተነስቼ ተደምሬ ያለው ቢል እንዲህ አይነት መደመር አይደለም እኮ እያወራን ያለ ነው። ስለዚህ እንደዚህ official የሆነ በደሎች ሲፈጽሙ የቆዩ ሰዎች ዝም ብሎ ተነስቼ መደመር ነው መደመር ነው እንዲህ አይነት ድመራ የለም።
Okay፣ እሱ ልክ ነው።
ነገር ግን
Okay፣ በደል የፈጸሙ እያንዳንዱ ግለሰቦች በፍትህ ሊጠየቁ ይገባል የሚለው አንድ ነገር ነው። ግን የአንድ እሺ ይቅርታ የሚደረግላቸው ግን እዚህ ጋር እያልን ያለ ነው አንድ ግለሰብ የሆነ ሐሳብ ያራምድ ስለነበር ወይም ደግሞ የሆነ ሐሳብ አሁን በጠቅላይ ሚኒስትሩ ላይ ስላለው ይሄ ሰውዬ እዚህ ኮሚቴ ውስጥ አይግባ ብሎ ማለት ምን ማለት ነው?
ይቅርታም ሊደረግላቸው ይገባል። ይሄ ማለት ይሄ ሰውዬ በምናዘጋጀው ነገር ውስጥ አዘጋጅ ሆኖ መቀመጥ የለበትም። ይሄ ግልጽ ነገር ነው። ግልጽ ነገር ነው።
ችግሩ ምንድን ነው?
ችግርማ ምንም ተአማኝም አይደለም። Even he don't want እንዲበላሽ ነው የሚፈልገው በቻለው መንገድ። Conspiracy አለ እኮ፣ ምን ይሄ ቀላል ነገር እኮ ነው። እንዲበላሽ የሚፈልግን ሰው even ከቻለ የተለያየ ነገር ሊያደርግ የሚችልን ሰው አምጥተህ በመደመር መደመር ተብሏልና ብለህ ብታስገባው ችግር ሊፈጥር ይችላል። ይሄ እኮ ግልጽ የሆነ ነገር ነው። ያ ማለት ጥንቃቄ ለአንድ ነገር እኮ ደረጃ ደረጃ አለው።
ስለዚህ ይሄ ሰው ሊረዳ የሚችልበት መልኩ ማገዝ በሚችልበት መልኩ ኮሚቴ ውስጥ ገብቶ ቢሰራ
ማገዝ የሚችለው ይሄ ሰውዬ እንዴት ነው? ቢቻል የዛን ቀን ባለመምጣት ነው ማገዝ ያለብን።
በመቀነስ
በመቀነስ ለምን ብትል፣ አዎ በመቀነስ ለምን ብትል ተቃራኒ አይደለም፣ ተቃራኒ አይደለም፣ ተቃራኒ አይደለም።
እኮ ተቃራኒ ነው። ከእለቱ ጋር እኮ ተቃራኒ ነገር ነው እያልክ ያለው
500,000 ሰው ባለበት
ሽመልስ። እኔ ግን ይሄን የግል ነገር አላድርገውና አንተ ይሄ ያንጸባረክ ያለው ያንተ የግል ሐሳብ ነው ወይስ የግብረ ኃይሉ ሐሳብ ይሄ ነው?
በደንብ ይላል። ምኑ
እስካሁን የምንነጋገራቸው ያንተ አቋም እስካሁን የምትነግረኝ ይሄ በአጠቃላይ የግብረ ኃይሉን አቋም ያንጸባርቃል?
በደንብ ሊያንጸባርቅ ይችላል። አዎ የብዙ ሰዎች፣ በጣም የብዙ ሰዎች፣ በጣም የብዙ በዚህ ትግል ውስጥ እየታገሉ ይህ ለውጥ እንዲመጣ የቻሉትን ያደረጉትን ሰዎች ሀሳብ ሁሉ ሊያንጸባርቅ ይችላል። ለምን ብትል የዛን ቀን ለምሳሌ ህብረተሰቡ ላይ እንደዛ ሲተፉ የነበሩ ሰዎች መጥተው የተለያየ ችግር ቢፈጠር ነው የሚሻለው ወይስ ደግሞ እነዚህ ሰዎች ቀርተው ህብረተሰቡ በደስታ ቢሄድ ነው የሚሻለው? የቱ ነው የሚሻለው? ህብረተሰቡ በደስታ ቢሄድ ነው። Because ከ500,000 ካለበት ውስጥ የሚወጣው ሰው 50 ሺህ 60 ሺህ ነው አይደለም?
ትክክል።
አንድ አሉላ ቢቀነስ ሌላ ነገር ነው፣ መከታተል ይችላል።
ግን የሰው መጉደል አይደለም፣ የሐሳብ መጉደል ነው እያለ
ሐሳቡማ በጣም ሙሉ ነው። ሐሳቡ ሙሉነቱ ምን ላይ መሰለ? ሐሳቡ ሙሉነቱ ያ ሰው እዛ መጥቶ ለምሳሌ ይሄ ሰውዬ አሁን የዛን ቀን እዛ ጋር ጠቅላይ ሚኒስትሩ ሊገሉ ቦምብ ያፈነዱት ሰዎች ቢቀነሱ ነበር የሚሻለው ወይስ ተደምሮ ያን ሁሉ ሚሊዮን መሆን ነው የሚሻለው?
አይ እንዴት፣ I mean እሱ አሁን ሌላ ሌላ ጉዳይ ውስጥ እየገባን ነው።
No, መቀነስ መቀነስ ከተቻለ you can መቀነስ ዋጋ አለው።
ይሄ አሁን ይሄ ስለዚህ አሁን እንዴት አድርገህ እንዳገናኘው አላውቅም። ምክንያቱም አደጋ ያደረሰን ቡድን ከአንድ ግለሰብ የተለያየ ሀሳብ ከተናገረ ሰው ጋር እንዴት አድርገህ እንዳገናኘው አላውቅም።
ያገናኙት አደጋ ያደረሰው ቡድን ልክ እንደዚሁ በመደመር ሂሳብ መጥራት ያለበት ነገር በጥቂቱ እንኳን ቢጠራ ያ አደጋ ያደረሰ ቡድን ሊቀነስ ይችላል።
ስለዚህ አሁን አዲስ አበባ ላይ በተደረገው ሰልፍ ላይ ከጠቅላይ ሚኒስትሩ ጋር ያላቸው በሀሳብ በፖሊሲ ደረጃ ሁሉም ሰው ወጥ የሆነ ሀሳብ ይዞ ነው የወጣው ብለን አይደለም።
አደጋ ከማድረስ እኔ ወጥ የሆነ ሰው የሀሳቡ ይዞ ወጣ አይደለም። እኔ ከተቻለ ከህብረተሰብ ዲያስፖራ ውስጥ የሚታወቅ ነው። ከዲያስፖራው ጋር even እንኳን 25,000 ሰው 50,000 ሰው ባለበት 50 ሰው ባለበትም ቦታ ሲገኙ ችግር የሚፈጠርባቸው ሰዎች አሉ። እነዛ ችግር የሚፈጠርባቸው ሰዎች because ችግር ስለፈጠሩ ነው፣ ብዙ ነገር ስላደረጉ ነው። ስለዚህ 25,000 ሰው ሲመጣ ችግር ከሚፈጠርባቸው ወይም ደግሞ ችግርም ከሚፈጠር ለጠቅላላ ለጉዳዩ ለዛን ቀን ለምናደርገው ደስታችን ችግር ከሚፈጠር ይሄ ኤምባሲ አሁንም እየተመላለሱበት ነው አይደል? በግል ማግኘት ይችላል። ይሄንን ለህብረተሰቡ ቢተባበሩት ነው፣ ባይተባበሩት የራሳቸው እንትን። ሁለተኛው ደግሞ እንደነዚህ አይነት ሰዎች even የተለዩ ሰዎች አሉ፣ ስማቸውን የምንጠራቸው ሰዎች። እነዛ ሰዎች የተለየ ባጅ አድርገው ወይ የተለየ እንትን አድርገው የተለየ ቦታ ላይ ራሳቸውን protect ማን ፖሊስ protect እንዲያደርጋቸው ቢቀመጡ ሌላው ሀሳብ ነው። ይምጡ ከፈለጉ 20፣ 30፣ 40 ሰው ይሆናል እነዚህ ሰዎች። እነዚህ 20፣ 40 ሰው፣ 30 ሰው የፈለጉትን ጥያቄ ይጠይቁ።
ምን concentration camp ልፈጥር ነው እንደ እዛው ደግሞ ምን ልዩ ጥበቃ በአይነ ቁራኛ ለመጠበቅ ነው?
No, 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 concentration camp ለጥም ለመጠበቅ አይደለም። ህብረተሰቡም እነሱም ልዩ ጥያቄያቸውን እንደፈለጉ እንዲያቀርቡ፣ እንደገናም ደግሞ እነሱም ላይ ችግር እንዳይፈጠር፣ እነሱም ላይ ችግር እንዳይፈጠር፣ እነሱም ችግር እንዳይፈጥሩ፣ እነሱም ችግር እንዳይፈጥሩ።
ሽመልስ፣ አንድ ነገር ደፈር ብዬ ልጠይቅህ።
በደንብ ጠይቀኝ፣ በደንብ የምትፈልገውን።
ለብዙ ዓመታት እዚህ ኤምባሲ በር ላይ ስትጮህ እንደነበር እናውቃለን። ታስረሃል፣ ተገፍተሃል፣ ብዙ ነገር እንደደረሰብህ እናውቃለን። ገና ምሬት ላይ ነህ። ገና move አላደረክም።
እኔ ምሬቴ ስለለቀቀኝ፣ ምሬቴ ስለለቀቀኝ ነው አይደለም፣ ምሬቴ ስለለቀቀኝ ነው።
በዛ የተነሳ ነው አንዳንድ ሰዎችን move ማድረግ ላይ እንትን
እኔ ምሬቴ ስለለቀቀኝ ነው እዚህ የምገኘው። አሁንም ሁኔታዎቹ ተስተካክለው እንዲሄዱ በደስታ እንድንሄድ ሐሳቤን ማካፈሌ እንጂ እኔ ከነሱ ጋር እዚህ ያየሁት የታየሁት እኔ ችግር የለብኝም።
ግን discriminate እያደረግክ እንደሆነ አይሰማህም?
ምንም
ይሄን ልጅ በሐሳቡ ባንጸባረቀው እንትን ምክንያት
discriminate እያደረግኩት አይደለም፣ እየረዳሁት ነው፣ እየረዳሁት ነው። ምናልባት በሰራው ስራ ፍርዱን እስኪያገኝ፣ በሰራው ስራ ህዝቡ ጋር ወጥቶ ይቅርታ እስኪጠይቅ፣ ያ ይቅርታ ህዝቡ ጋር እስኪደርስ ድረስ እየረዳሁት ነው።
ከሌላው የተለየ እሱ ምን ሰርቶ ነው ይሄን ያህል በሱ ላይ
ምን ያላ እንዴ በሚዲያው ላይ ይዞ ምን ያላደረገው ነገር አለ?
እንደ ሚዲያ
ሚዲያን የሚያክል ነገር ይዘህ ሚዲያ these days ከእንትን በላይ ነው።
እንደ ስለ ሚዲያ ካወራን የኢትዮጵያ ቴሌቪዥንም ተቀይሮ ዛሬ አንደኛ ስለ መደመር የሚያዘም እሱ ነው። ስለዚህ እሱ ከኢትዮጵያ ቴሌቪዥን የበለጠ ምን አድርጎ ነው እሱ ላይ እንደዚህ የበረታችው?
እሱ አይደለም፣ ሚዲያውን አይደለም እንትን እያልን ያለ ነው። አሁንም የኢትዮጵያን ሚዲያ ካነሳ ማን ነው ያ ዋና አስተላላፊ ያ ተመስገን የሚሉት የኢትዮጵያ ሕዝብ እየተቃጠለበት ነው የሚያየው። የመደመር ሂሳብ አይደለም። አዎ ሚዲያው እየተቀየረ ነው። ሚዲያውም አይፈርስም መቼም። ሚዲያው እየተቀየረ ነው። ብዙ አዲስ ልጆች እየመጡ ነው። ነገር ግን አቅም ስለሌለው የኢትዮጵያ ሕዝብ አሁንም ተመስገንን ሲያይ እየተቃጠለ ነው። ዛሬ ለምሳሌ የመጡትን ለምሳሌ ሰንሻይንን ሲያይ አዎ ገና አልለቀቀኝም። Because እንዴ
እሺ እንቱ
እሱ እልፍ አላፍ ቤት ለመገንባት limit የለውምና personally ቢሄድልህ የኔ እህቶች መንገድ ተደፍተዋል በሱ ምክንያት ግን ሆኖ ነው የሚለቀኝ።
Okay ሽመልስ፣ በቃ በምን እንዝጋው መሰለ?
አዎ እና anyway personally የኔ ያለኝን ለመምጣት አልፈልግም።
ሽሜ በዚህ እንዝጋው።
That's all።
እሺ
ሽመልስ፣ አሁን አሉላ ትላንትም ነበረ እዚሁ ኮንፈረንስ ላይ። So ሰሞኑን discuss ማድረግ ይፈልጋል ከእናንተ ጋር።
እንዴት ነው፣ ይቻላል ይሄ ማድረግ? በዚህ እንዝጋው። ፈቃደኛ ነህ?
ይሄን ሰሞን በጣም busy ዎች ነን።
እሺ።
ዊካንድ ይሄን ሰሞን ኮሚቴው ተነጋግረንበት ይሄ ጥሪ እኛም ጋር ደርሶናል። ይሄ ጥሪ እኛም ጋር ደርሶናል። ተነጋግረንበት
ልክ ነህ። እኔ ለጣሰው ነግሬው ነበር።
ይሄ እንትኑ ካለፈ በኋላ ቢስ ተገናኝተን ከእኛ ጋር አይደለም አሁን ችግሩ፣ እንነጋገራለን።
እንገናኛለን።
ከዛ በኋላ ያለውን ነገር ለምን መነጋገርማ እኔ እዚህ ባገኘው አነጋግረዋለሁ። ቅድም ፋሲልን ምንም ችግር የለብኝም።
በቃ እንዳለ አሁን ይሄ ሁሉ ነገሩን በቃ ሽሜ፣ ሁሉ ነገሩን ሌላ ጊዜ እንነጋገራለን። በዚህ እንዝጋው።
በጣም
እናመሰግናለን።
እናመሰግናለን ሽሜ።
ዩቲዩብ በጣም እናመሰግናለን።